የሩታ እናት እንግዲህ በጣም አስደንጋጭ የሆነ መልስ ሰጡ። የሩታ አፍቃሪዎች ወይም ደግሞ አድናቂዎች የሆኑት ደግሞ አብርሽ ካንተ ራስ አንወርድም፣ ሩታ አንድ ነገር ብትሆን ይሄ ሁሉም ያንተ ጥፋት ነው፣ ይሄ ሁሉም ያንተ ስራ ነው። እንዴት በሷ ላይ ይሄ ሁላ ግፍ ትሰራለህ? የፈለገ ብታጠፋ የፈለገ ነገር ብታደርግ አንተ እንዴት ሰው አይደለህም ወይ? ከአንድ ወደ አንዷ እንዴት ነው የምትሸጋገረው? እቺ ሩታን አንድ ነገር ብትሆን ከአንተ ራስ አንወርድም ብለው እንግዲህ የሩታ አድናቂዎች እንግዲህ ድንጋይ አልቀራቸው ምን አልቀራቸው። እንግዲህ ያው አብርሽ ብቻ ላለመሄድ ሞክር ማለት ነው። እንግዲህ እናትየውም ደግሞ እሷ ሊጠቀምባት ነው እንጂ ለሌላ ነገር አይደለም። መጀመሪያውንም እሷ ፈልጓት አይደለም፣ ለራሱ ጥቅም ነው። ስለዚህ እኔ ልጄ አንድ ነገር እንድትሆንብኝ አልፈልግም ብላ እሷም ትሁን ሌላም ይሁን ብቻ ድምጿን በእንግዲህ በስልክ ቅጂ ነገር ነው እንግዲህ በሚዲያው የተሰራጨ ያለው ማለት ነው። እንግዲህ ይሄ ነገር ወዴት እያመራ ነው፣ እንዴት ነው እየሆነ ያለው የሚለው ነገር እጅግ በጣም ያው አወዛጋቢም አነጋጋሪም እየሆነ ነው። ሽማግሌ ተልኮ ስንት ነገር ተደርጎ መልሶ ይሄ ነገር እንዴት ትዳር የሚያክል ነገር ቀርቶ እንደ ቀላል ነገር ደግሞ በአንዴ እንዴት ወደ አንዷ ይቀየራል? ይሄ ነገር እንዴት ነው እንደዚህ የሚሆነው ብሎ ብዙዎቹን አስደንግጠዋቸዋል። ብዙዎችን ደግሞ አስገርመዋቸዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። ሁሌም መልካም ነገር የምናሰማ የምናስተላልፍ፣ በመልካም ነገር ሰበብ ምክንያት የምንሆን፣ በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ የሩታና የአብርሽ ነገር በጣም እያወዛገበ በዛ ላይ ደግሞ አነጋጋሪም እየሆነ የፍቅርም የሁላቸውም የእነሱ ነገር አወዛጋቢ እየሆነ በጣም ሰዎችን ደግሞ እያነጋገረ ነገር ሆኖ እየታየ ነው። ሁሉም በ social media ው እንዴት በዚህ ልክ ሰው አይደለም ወይ እሱ? ወይስ እሱ የራሱ ንግዱ ነው ብቻ የሚያንቀሳቅሰው? ወይስ የራሱ በቃ በመጠቀሚያ ነው ሴቶቹን የሚያደርጋቸው? እንዴት በአንዴ ከሩታን ተጣላ? ከሩታን አለመግባባት ስለተፈጠረ ብቻ እንዴት ነው በአንዴ ሮጦ የቀድሞ ፍቅረኛው ጋር የሚሄደው? ወይም መጀመሪያውንም የሩታ ፍቅር አልነበረውም እና ለጥቅሙ ለስራው ሲል ነበረ ወይ እሷን የቀረባት? የሩታ አድናቂዎች እሷን ከመጣች በኋላ ነው የበለጠም ያደገው የተጠቀምከው ብዙ ነገርን ያገኘኸው። አሁን እያደረክ ያለኸው ነገር በራስህ ላይ ነው የምትፈርደው። መጥተህ ለሩታን ይቅርታን ጠይቃት፣ ሩታን እንድታናግራት፣ በአንተ ምክንያት ድጋሚ መርዝም ልጠጣ ሌላ ነገርም ውስጥ እንድትገባ አንፈልግም ብለው እንግዲህ የሩታ አድናቂዎች ከነ ድንጋያቸው ዛሬ መጥተውለታል። በጣም ሌሎችም ዩቱበሮች ብዙዎቹ ማለት ይቻላል እንግዲህ አብርሽ ላይ ፈርደዋል። አለመግባባት ቢፈጠር እንኳን እንዴት ሮጦ ወደ መጀመሪያ ፍቅረኛውን ጋር ይሄዳል? እንዴት በዚህ ልክ ከዚህ በፊት ሽማግሌ ልከዋል እሷ ጋር እንግዲህ ያ የተላከ ሽማግሌ በእርግጥ እናትዮ የተላከም ነገር የለም ውሸት ነው ምናምን፣ እንግዲህ ትክክለኛ የእናትዮ ድምፅ ነው አይደለም፣ እኔ እንጃ። ይሄ ትንሽ ሁሉም ሰው እያወዛገበው ነው። ሁሉም ነገር ውሸት ነው፣ ለራሱ ጥቅም ነው ሁሉም ነገር የተጠቀመው ነው እያለች ያለችው። እንግዲህ ሽማግሌ እንግዲህ አባቱም እቃ ይዘው ምን ይዘው እንግዲህ ሄደው ሽምግልና ተብሎ ነበረ መጀመሪያ ሲሉት የነበረው ማለት ነው። ያገባታል ትክክለኛ ሚስቱ ናትም ነበረ እና ደግሞ የራሳቸው ሁላ ቤትን ሁላ ኖሯቸው በራሳቸው ቤት የሚኖሩ ነበረ የሚመስለው በተንደላቀቀ መኪናም ራሱ ከዚህ በፊት ይዘው መጥተው ነበር። እንግዲህ ያም ውሸት ነው። በጣም አወዛጋቢ እየሆነ ነው እና ብዙዎቹ ደግሞ በአሁኑ ሰዓት እንግዲህ የሩታና የአብርሽ ተለያይተው መለያየቱ አይደለም ብዙዎቹን የገረመው ወይም ደግሞ እነሱ ሁለቱ አንድ አለመሆናቸው አይደለም። ሁሉም ሰው የተናደደው ከእሷ ቢጣላም ያለመግባባት ቢፈጠርም እንዴት መልሶ ሮጦ የቀድሞ ፍቅረኛው ጋር ይሄዳል? ከቀድሞ ፍቅረኛውን ያለው ቪዲዮ የሰራው ቪዲዮ ወይም ደግሞ ከእሷ ቪዲዮ ሰርቶ እንዴት በቻናሉ ይለቃል? እንዴት ትንሽ እንኳን ሰውኛ ሰብአዊነት አይሰማውም ወይ የሚል ነገር ብዙዎቹን እያነጋገር ያለው ይሄ ነው ማለት ነው። እና ምንም አይመስለውም ወይ? ፍቅር ሩታ ጋር ሲመጣ አትደሰትም፣ ሩታ ደግሞ ፍቅር ጋር ሲሄድ አትደሰትም። ይሄ አብዞቹ አንዳንድ እንግዲህ commentator ኦችም ወይም ደግሞ አድናቂዎችም የፍቅር አድናቂዎች እኛ ከፍቅር ስለሆነ በጣም ደስተኛ ነን፣ በዚሁም የሚቀጥሉ ያደርጋቸው ይላል። የሩታ አድናቂዎች ደግሞ ድሮም የሩታ ነበረ፣ ወደ ሩታ አሁንም ይመለሳል። እሷን አይተን ነው ብዙ ነገር ያደረግንለት፣ ብዙ ነገርን ከ subscribe ጀምሮ። ስለዚህ ከእሷ የራቀ ከሆነ subscribe ከማንሳት ጀምረን ብዙ ነገሮችን በቃ አብርሽ ላይ እንትን አንልም እያሉ ነው ማለት ነው። እና ይሄ ነገር ወዴት ነው የሚያመራው? ይሄ ነገር እስከ ቤተሰብ ጣልቃ መግባት እየደረሰ ነው ያለው ማለት ነው። እንግዲህ እኔ የእንትና መርዝ መጠጣት አላመንኩም ነበረ ማለት ያለፈ ያው እንደሱ የእነሱም ድራማ ነው። ምክንያቱም ትክክለኛ ህይወት ወይም ደግሞ ትክክለኛ እየኖሩ ከሆነ፣ ትክክለኛ ተጋብተው ከሆነ እንዴት ህይወት የሚያክል ነገር በቃ ሚዲያ ላይ ከወጣ በኋላ ወይም ደግሞ የሚዲያ ነገር ከሆነ በኋላ እንዲህ ቀላል ነው ወይም ደግሞ እንደዚህ አቅም መቢስ ይሆናል፣ አቅም ያጣል የራሱ ህይወት የሚባለው ነገር። እንግዲህ እኔ እንጃ አሁን እንደዚህ አሁን አብርሽና ሩታ ወይም ደግሞ አሁን ከፍቅርም ጋር ያለው የእውነተኛ ፍቅረኛሞች ከሆኑ፣ የእውነተኛ ፍቅር ነበር የነበራቸው ከዚህም በፊት የሚባል ከሆነ፣ ሩታና አብርሽም ደግሞ እውነትም ተጋብተው ነበረ ከተባለ ታዲያ እንዴት የሰው ልጅ ተጋብቶ እውነተኛ አይነት ህይወት ኑሮ እውነት ደግሞ ቤተሰብ ተዋውቆ ሽምግልና ልኮ ምናምን ከሆነ እንደዚህ እንደ ቀላል ነገር በቃ አንዷ ትታይ ነበረ ወደ አንዷ ልመለስ እውነትም ማለት እንዲህ ነገር ይኖራል ወይ? ስለዚህ ከመጀመሪያ እስከ መጨረሻ ይሄ ነገር ድራማ ነውም እና ደግሞ እንደውም አሁን በደንብ ግልጽ እየሆነ ነው ሁላ ባይነኝ ማለት ነው። እንግዲህ እስቲ እናትየው የሚያወሩት እህቷንም የሩታን እህት እሷንም የራሷ የምትለው ነገር እነ ፊዮና ምናምን ጓደኞቿ ራሱ ደግሞ በቃ ሁሉም ጥፋተኛ አብርሽ ነው፣ አብርሽ ነው ያጠፋው እና እሷ ብትሞት እንዴት ነው የምትቋቋመው? ምክንያቱም አንተ በድልሃት አንተን ጥፋተኛ ሆነህ ምናምን ነገር እያሉት ነው እላቸዋለሁ። ለማንኛውም መጨረሻው አሁንም እያየን ያለን ሀሳብ እንነግራችኋለን። እንግዲህ ሰላም ያሰማን ያሳየን።